አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ዛሬም ለሰዓቱ ያልናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋገራለን። ሼህ ሙሐመድ ሁሴን አሊ አላሙዲን የአሳይታውን ፕሮጀክት ለማጠናቀቅ ቃል ገቡም። በአፋር ክልል በአሳይታ ከተማ በሼህ መሐመድ ሁሴን አላሙዲን አማካኝነት ለአፋር ሕዝብ ሙሉ ወጪውን በመሸፈን ታላቁን የሱልጣን አሊ ሚራህ ኢስላማዊ ማዕከልና ሌሎች የልማት ስራዎች አስገንብቶ ለማስረከብ ወደ ስራ ተገብቶ የነበረ ቢሆንም እውቁ የሀገራችን ባለሀብት ሼህ መሐመድ ሁሴን አላሙዲን ብዙ ገንዘባቸውን ወጪ ካደረጉ በኋላ በፖለቲካ ሻጥር ምክንያት በክልሉ እያካሄዱ ከነበሩት በርካታ የልማት ስራዎች ተገፍተው እንዲወጡ በማድረግና የዚህን ፕሮጀክት ፋይናንስ ማድረግ እንዲያቆሙ በመግፋት ግንባታውና የልማት ስራዎች እንዲቆም መደረጉ ይታወሳል። ሼህ መሐመድ በክልሉ በርካታ ኢንቨስትመንትና የልማት ስራዎች በመስራት ህዝባቸውንና መላው ሀገራቸውን ለመጥቀም ብዙ ቢንቀሳቀሱም በቀድሞ ስርዓት ከክልሉ ከሁሉም የልማት እንቅስቃሴያቸው ሙሉ ለሙሉ ተገፍተው እንዲወጡ ተደርገዋል። ለ2 አስርተ ዓመታት ግንባታው የቆመውና እሳቸው ያስጀመሩት ይህ ታላቅ ፕሮጀክት ዳግም ተጠናቆ ህዝቡንና ሀገርን እንዲጠቅም ለማስቻል እንቅስቃሴ ሲደረግ የቆየ ሲሆን ከቀናት በፊትም ተቋሙ በሚገኝበት አሳይታ ከተማ የክልሉ ርዕሰ መስተዳደር ክቡር አቶ አወል እርሱን ጨምሮ የተለያዩ ታላላቅ ዑለሞች፣ ዱዓቶችና የክልል መጅልስ አመራሮች የተካፈሉበት ታላቅ የገቢ ማሰባሰቢያ ተካሂዷል። በዚህ ፕሮግራም ላይ የክልሉ ርዕሰ መስተዳደር ክቡር አቶ አወል አርባ ፕሮጀክቱን ላስጀመሩትና ከክልሉ በግፍ ተገፍተው እንዲወጡ ለተደረጉት ሼህ ሙሐመድ ሁሴን አላሙዲን በይፋ ወደ ክልሉ ተመልሰው ለህዝባቸው ማድረግ የሚፈልጉትን የልማት ስራዎች ሁሉ ይሰሩ ዘንድ ሁኔታዎችን በሙሉ እንደሚያስተካክሉ ቃል በመግባት ጥሪ አድርገውላቸዋል። ይህን ለአፋር ህዝብና ለሀገር የሚጠቅም ግዙፍ ተቋም የተፈጠሩ ችግሮችን በማስተካከል ዳግም ግንባታው ይጠናቀቅ ዘንድ የበኩላቸውን እንዲወጡ ጥሪ የቀረበላቸው ሼህ ሙሐመድ ሁሴን አላሙዲን ምንም እንኳን ከበርካታ የልማት ስራዎቻቸው በግፍ ተገፍተው እንዲወጡ ቢደረጉም ለህዝባቸውና ለሀገራቸው ካላቸው ፍቅርና መልካም እሳቤ የተነሳ የቀረበላቸው ጥሪን በመቀበል ፕሮጀክቱን ሙሉ ለሙሉ ለማጠናቀቅ ቃል መግባታቸውን በተወካያቸው አማካኝነት አሳውቀውኛል። አልሐምዱሊላህ። እኚህ ታላቅ ሀገር ወዳድ ባለሀብት ሀገራቸውምና ሕዝባቸውን ለመጥቀም ለልማት ስራዎች ብዙ ገንዘባቸውን አፍስሰው በግፍ ተገፍተው እንዲወጡ ቢደረጉም ከሕዝባቸውና ሀገራቸው የሚበልጥባቸው ምንም እንደሌለ በማስመስከር ይህን ታላቅ ፕሮጀክት ለማጠናቀቅ ቃል በመግባታቸው በራሴ ስም ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። የሕዝቡን ጥሪ ለሳቸው በማድረስና ሁኔታዎች እንዲመቻቹ በማድረግ ትልቁን ሚና ለተጫወተው ለሳቸው ተወካይ ወንድም ጀማል አህመድም ምስጋናዬ የላቀ ነው። ወንድም ጀማል ሀገራዊ የልማት ፕሮጀክቶችንም ሆነ ሌሎች ኸይር ስራዎችን እሳቸው እንዲሳተፉበት በማድረግም ሆነ በግሉም በርካታ የኸይር ስራዎችን በመስራት ለማህበረሰቡም ለሀገርም ትልቅ አስተዋጽኦና ድጋፍ እያበረከተ ያለ ሀገር ወዳድ ወንድማችን ነው። ሼህ መሐመድ አላሙዲን በሚወዱት ሀገራቸው አላህ በሰላም እንዲመልሳቸው፣ መልካም ስራቸውን ሁሉ አላህ እንዲቀበላቸው፣ ለሀገራቸውና ለሕዝባቸውም ብዙ ማድረግ የሚፈልጉትን መልካም ስራ ሁሉ ለመስራት ይችሉ ዘንድ ረጅም እድሜ ከጤና ጋር ይወፍቃቸው ዘንድ ዱዓዬ ነው። በተጨማሪም ይህ እንዲሳካ ላገዘንና በርካታ የኸይር ስራዎች ላይ እየተሳተፈ ለሚገኘው የእሳቸው ተወካይ ለሆነው ወንድም ጀማል አህመድም አላህ መልካም ስራውን ይቀበለው ይለናል ኡስታዝ አቡበክር አህመድ። ወደ ቀጣይ መረጃችን ስንሸጋገር በሳውዲ አረቢያ የሚገኙ ዜጎቻችን ጉዳይ። ኢትዮጵያ ሳውዲ አረቢያ የሚገኙና በችግር ላይ ያሉ ዜጎቿን በተለያየ ጊዜ ስትመልስ መቆየቷ ይታወቃል። ነገር ግን አሁንም በርካታ ዜጎች በሳውዲ እስር ቤቶች ውስጥ ታጉረው እንደሚገኙ፣ በርካቶችን በችግር ውስጥ ሆነው ወደ ሀገራቸው መልሱን እያሉ ድምጻቸውን እያሰሙ ይገኛሉ። በችግር ውስጥ የሚገኙ ዜጎች የተለያዩ የመገናኛ ዘዴዎች በመጠቀም ስላሉበት የከፋ ሁኔታ እየገለጹ ነው። ከሰሞኑ ደግሞ የሳውዲ አረቢያ ጸጥታ ኃይል የሚሰራው ስራ በርካታ ዜጎቻችን የሰቀቀን ኑሮን እንዲገፉ፣ በርካቶችንም ለስቃይ፣ ለዘረፋ፣ ለመብት ጥሰት እንዳጋለጣቸው ሰምተናል። አሁን አመሻሹን በሪያድ የሚገኘው የኢትዮጵያ ኤምባሲ ባሰራጨው መልእክት በሳውዲ አረቢያ የሚኖሩ ኢትዮጵያውያን ዜጎችን ወደ ሀገር የመመለስ ጉዳይ መንግስትን ሲያሳስብ የነበረና መንግስት የዜጎች ችግር መፍትሄ እንዲያገኝ ከሳውዲ አረቢያ መንግስት ጋር በጉዳዩ ላይ ሲመክር መቆየቱን ገልጿል። ኤምባሲው የዜጎች ጥያቄ እልባት እንዲያገኝ ከሚመለከታቸው የሳውዲ አረቢያ መንግስትና የኢፌዴሪ መንግስት መስሪያ ቤቶች ጋር ጉዳዩ አፋጣኝ መፍትሄ እንዲሰጠው የበኩሉን ጥረት ሲያደርግ መቆየቱን አስታውሷል። በዚህም መሰረት በእስር ቤት ያሉና የመኖሪያ ፍቃድ የሌላቸው ወደ ሀገር መመለስ ፈልገው በተለያዩ ምክንያቶች ወደ ሀገር መመለስ ያልቻሉ ዜጎቻችን በጥቂት ሳምንታት ውስጥ ወደ ሀገር የመመለስ ስራ ይጀመራል ብሏል። በሳውዲ አረቢያ የሚገኙ ዜጎቻችንም ኤምባሲው ቃሉን አክብሮ ወደ እናት ሀገራቸው እንዲመለሱ እንዲያደርጋቸው ባገኙት መገናኛ ዘዴ ጥሪ እያቀረቡ ነው። በቀጣይ መረጃችን የብልጽግና ፓርቲ ፕሬዝደንትና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሚዲያዎች የሰጡት ቃለ ምልልስ ከምርጫ በፊት እንዳይሰራጭ የኢትዮጵያ መገናኛ ብዙኃን ባለስልጣን አሳሰበም። ቃለ ምልልሱ በዚህ በጥሞና ወቅት መተላለፍ የለበትም ብሏል ባለስልጣን መስሪያ ቤቱ። የባለስልጣኑ ዋና ዳይሬክተር አቶ መሐመድ ኢድሪስ ለኢዜአ በሰጡት ቃል ምንም እንኳን ቃለ መጠይቁ የመንግስት የስራ ክንውኖች ላይ ያተኮረና የምርጫ ቅስቀሳ እንዳልሆነ ቢታወቅም በዚህ ጥሞና ወቅት ሊተላለፍ አይገባም ብለዋል። የቃለ መጠይቁ መተላለፍ ብዥታ እንዳይፈጥር ሲባል ከምርጫው በፊት መተላለፍ እንደሌለበት አቶ መሐመድ አስታውቋል። በተጨማሪም ቃለ መጠይቁ እንዳይተላለፍ የተፈለገው መንግስት በዚህ ዓመት የተሻለ ምርጫ እንዲካሄድና ፍትሐዊ እንዲሆን ፍላጎት ስላለው መሆኑን ተናግረዋል። ስለዚህ ቃለ መጠይቁን ለማስተላለፍ ማስታወቂያ እየሰሩ ያሉ መገናኛ ብዙሃንም ለማስተላለፍ የተዘጋጁ ከወዲሁ እንዲያቆሙ አሳስበዋል። በተመሳሳይ የማህበራዊ ሚዲያዎችን በመጠቀም የምርጫ ቅስቀሳ የሚመስሉ መልእክቶችን እያስተላለፉ ያሉ አካላትም ከድርጊታቸው መታቀብ አለባቸው ብለዋል። መገናኛ ብዙሃንም ቢሆኑ የምርጫ ቅስቀሳ ወቅት በመጠናቀቁ ቅስቀሳ መሰል ዘገባዎችን ከማስተላለፍ ሊጠነቀቁ ይገባል ሲሉ ማሳሰባቸውን ከኢዜአ ያገኘነው መረጃ ይገልጻል። በቀጣይ መረጃችን የኢትዮጵያ አየር መንገድ ያጓጓዝኩት የጦር መሳሪያ የለም አለም። በማህበራዊ ትስስር መድረኮች የጦር መሳሪያ አጓጉዟል የሚል አሉባልታ እየተሰራጨብኝ ነው ያለው የኢትዮጵያ አየር መንገድ ወደ የትኛውም የአገሪቱ ክፍል መሳሪያ አላጓጓዝኩም ሲል በትዊተር ገጹ ላይ አሳውቋል። አየር መንገዱ በመግለጫው የጦር መሳሪያ አጓጉዝልኝ ተብዬ ተጠይቄ አላውቅም ሲል አክሏል። የአፍሪካ ግዙፍ አየር መንገድ አንዳንድ ኃላፊነት የማይሰማቸው አካላት መልካም ስሜን ለማጉደፍ ቆርጦ በመቀጠል ፎቶዎችን አሰራጭተዋል ሲልም ተፈጽሞብኛል ያለውን ገልጿል። የኢትዮጵያ አየር መንገድ ደንበኞቼ፣ አጋሮቼና ሁሉም ባለድርሻዎች ይህንኑን እወቁት ነው ያለው። ወደ ቀጣይ መረጃችን ስንሸጋገር በምርጫው ሰበብ በኢትዮጵያ ኢንተርኔት ሊቋረጥ ይችላል ያለው ሲፒጄ ጋዜጠኞችን አስጠነቀቀም። የመብት ተሟጋቹ ሲፒጄ በኢትዮጵያ በመጪው ሰኞ በሚካሄደው ምርጫ ሰበብ ኢንተርኔት ሊቋረጥ ስለሚችል ጋዜጠኞች ቅድመ ጥንቃቄ እንዲያደርጉ አስጠንቅቋል። ኢትዮጵያ ከዚህ ቀደም ፖለቲካዊ ውጥረት ሲጋጋል ኢንተርኔት የማቋረጥ ከፍ ያለ ታሪክ ያላት አገር መሆኗን ያስታወሰው የጋዜጠኞች መብት ተሟጋቹ ይህም ለጋዜጠኞች ስራ ፈታኝ ሁኔታ የሚፈጥር መሆኑን ገልጿል። ይህ በመሆኑም ጋዜጠኞች ድንገት ኢንተርኔት ሙሉ በሙሉ ቢቋረጥ ብለው ማቀድ እንደሚኖርባቸው ያሳሰበ ሲሆን፣ ጋዜጠኞች በበይነ መረብ ያስቀመጧቸውን ሰነዶች በወረቀት እንዲይዙ፣ መረጃ ማከማቻዎችን ቀድመው እንዲያዘጋጁ እንዲሁም ኢንተርኔት በሚቋረጥባቸው ወቅቶች አገልግሎቱን የሚያገኙባቸውን እንደ ኤምባሲ ያሉ አማራጮችን ለይተው እንዲይዙ መክሯል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብነው መረጃችን ይሄን ይመስል ነበር። ስለተከታተላችሁን ልባዊ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።